ሙባሪክ ምናምን ሞቷል ይላሉ። እንዴ ሙባሪክ እሱ ይሁን እንዴ እንደዚህ የሚሉት ወይ ሌላ ልጅ ነው ብዬ ተወዛገብኩና
ሳየው ራሱ ለእኔ እንዳልሆነ ያስታውቅ ነበረ። እንደ ልጅ አልነበረም አልኩ። በቃ እንደ ትልቅ ሰው ሁሉም ነገሩ ማለት
ነው። አወጣለሁ ኳስንም አወጣለሁ ብሎ ገብቶ ነው በዛው የቀረው።
ሄደ በቃ አላህ ሰጥቶኝ ነበረ ወሰደው።
አሁን የምንገኘው ትንሳኤ ጌታቸውና ሙባረክ ሀይሪ የተሰኙ ሁለት ህጻናትን ህይወት የቀጠፈው እዚህ ቀይ አፈር ተብሎ የሚጠራበት አካባቢ የሚገኘው ወንዝ አጠገብ ነው። እንግዲህ ተመልካቾቻችን ያው እንደምትመለከቱት ይሄ ከጀርባዬ ያለው ወንዝ የሁለቱን ህጻናት ነፍስ ያሳጣቸው ወንዝ ነው። እንግዲህ እዚህ የተገኘ ነው። ይሄ ጉዳይ በተደጋጋሚ እየተከሰተ መምጣቱን ተከትሎ ነው። ያው ሁላችሁም እንደምታስታውሱትና በማህበራዊ ሚዲያ እንዳያችሁት ከዚህ በፊት ሌላ ህጻን ልጅ እንደዚሁ በወንዝ ተበልቶ ላለፉት 10 ቀናት አስክሬኑ አለመገኘቱን ተከታትላችኋል። ጉዳዩ አሳሳቢ የሆነ ከመምጣቱ አንጻር የተጎጂዎቹን ቤተሰቦች አግኝተን የጥንቃቄ መልእክቶችን ከነሱ የምንሰማ ይሆናል። አብራችሁን ሁኑ።
እሁድ ቀን ነበረ። ቁርስ በልተን 5 ሰዓት አካባቢ ሁሌ በቃ ሲወጣ ማ ቻው ይለኝና ሳይስመኝ አይወጣም። ከዛ ቻው እመጣለሁ ብሎኝ ወጣ። እኔ ሰሞኑን አሞኝ ነበረ። እንትን በቃ ሂድ በቃ ሂድ አላልኩትም። ያው ቻው ብሎኝ ነው የሚሄደው። እኔ አሞኝ ተኝቼ ነበረ በአየኸው ቤት በአሁኑ ማለት ነው። ከዛ ልክ 9 ሰዓት አካባቢ እንትን እኔም አልሰማውም። ያው ተኝቼ ከላይ በኩል በጎረቤቶች ሙባሪክ በውሃ ገባ ሲሉ ሰማሁ። ከዛ ሄጂ ስሮጥ እኔም አልደረስኩበትም። ሌላ ሰው አውጥቶ እንትን በውሃ ሲያወጡት የደረስኩት በኋላ ምንድን ነው ስል የሆነ ልጅ የእሱ ታናሽ ነበር ጓደኛው ማለት ነው። ከዛ እሱ ገብቶ እሱ ሲያወጣ በቃ እንትን ያ ትንሽ ነው እዚህ ጋር ሞተዋል፣ አብሮ ነው የሞቱት። እሱ የ9 አመት ነው፣ ለኔ የ14 ነው። አሁን እሱ ትልቅ ሰው ሆኖ እሱ ነው ያወጣለሁ ሲል በቃ እዛው በቃ ሲከብደው ነው መሰለኝ እዛው ጥልቅ አለ። ያው ሁለቱም ሞቱ።
ሙባሪክ ምናምን ሞቷል ይላሉ። እንዴ ሙባሪክ እሱ ይሁን እንዴ እንደዚህ የሚሉት ወይ ሌላ ልጅ ነው ብዬ ተወዛገብኩና ልክ ቤት መጥቼ ቁጭ ስል እንደዚህ እንደዚህ ብሎ ስልክ ተደውሎ ሲነገረኝ መጥቼ እዚህ እስከምደርስ ድረስ አላምን አልኩኝ። እዚህ ደግሞ ስደርስ የለም በቃ መስጊድ ምናምን ሂደዋል አሉኝ እና ሂጄ እዛም ደርሼ እስከማይ ድረስ እኔ አላመንኩም ነበረ። እና እንደዚህ አይነት ሁኔታ ነው እኔ የሰማሁት። እና ኳስ ገብቶበት አንዱ ጓደኛው ያው እሱንም አወጣለሁ ኳስንም አወጣለሁ ብሎ ገብቶ ነው በዛው የቀረው።
እንደዛ ነው ልጁ። በቃ ተወው ብቻ ለእኔ ብቻ ተወው። እኔ እሱ ያድግልኛል ብዬ በጣም በቃ ማንንም ነገር እንትን አይደለም ነበረ በእሱ እደርሳለሁ እያልኩ ማለት ነው። ግን ብቻ እንትን አላለኝም። ሄደ በቃ አላህ ሰጥቶኝ ነበረ ወሰደው።
እና እንደ ልጅ አይደለም የምገልጸው፣ የልጅ አዋቂ ነው እና የሚመክር ለሁሉም ታዛዥ፣ ለሁሉም እሺ ከማለት ውጪ ሌላ ነገር የማያውቅ ልጅ በጣም ምስኪን ልጅ ነበረና እንኳን ለኛ አይደለም ለእናቱ ከሰው ጋር እንዴት መኖር እንዳለባት ሲመክራት የነበረ ልጅ ነበረ። እና እንደ አጋጣሚ ሆኖ ኳስ ሊጫወት ወጥቶ ነው መሰለኝ እዛ ወደ 9 ሰዓት አካባቢ
በቃ ከዚህ ከላይ በኩል ጎረቤት ሙባሪክ በውሃ ገባ ሲሉ ብን ብዬ ወጣሁ። ተኝቼ ነበር እንደውም። ከዛ እኔ የራሱ አልደረስኩም ቦታውን፣ ሌላ ሰው ነው ተኔ ቀድሞኝ በቃ መራሮጥም አቃተኝ። ሙባሪክ ሲባል ሲጀመር ያው ልጁ ለእኔም እንዳልሆነ አቅ ነበረ ተመጀመሪያ በቃ ሊወስደው ፈጥሮት ነበረ። ከዛ በውሃ ገባ ሲባል እኔ በአንዴ ሆዴ የተቆረጠ በቃ አይተርፍም ብዬ የተራሮጥኩም ብሮጥም አልደረስኩበትም። ከውሃ ሲያወጡት ወጣቶች ደረስኩ። ብደርስም ምንም በቃ የለም። እነሱም ተራሩጦ አላረጉለትም። በቃ ቢራሮጡ አልተረፈ። ነፍሱ አለ ብለን ቤት አራሩጠን ስንወስደው እኔም አይደለሁም ወጣት ነው እኔ የትም አላቅም የት እንደወሰዱም። በኋላ እዛም ሲያደርሱት እነሱ ለምን አመጣችሁት መልሳችሁ ውሰዱ አሉ። እንደዚህ ፀሐይ ነበር። ያው እነሱ እሱ ከወጣ በኋላ ያ ቆይተዋል ገና ልጁ ያ ሳይወጣ ይሄ ተሎ ነው የተገኘው። ምንም ቢሆን ተሎ አገኙት። ያው ነፍሱም እንትን ባይል ተሎ አገኙት። ያ ከቆየ በኋላ ነው አገኙት። ያው እነሱ ከወጡ ምን ካሉ በኋላ ነው ዝላም የዘለበው እንጂ እነሱ አልነበረም።
ያው ልጇ እንደሆነ አሁን አይተካም፣ አይገኝም። ለፍታ ማሳደገችው ለአፈር ነው የሆነው። የጠቀማት ነገር የለም ለእሷና የሰው ነፍስ የሚገዛ ቢሆን የሰፈሩም ሰው ይገዛላት ነበረ፣ ግን የማይገዛ ሆነ።
እኔ ሁሌ እናገረው ነበር፣ ተው አንተ ወንዝ ትገባታል፣ ተው ወንዝ አትሂድ። ደግሞ ስፖርታቸው ቀን ነበር፣ እሁድ እሁድ እዛ ይጫወታሉ። እሱን አዘጋጅልኝ አለኝ የስፖርቱ ልብስ። እሺ ብዬ ዩኒፎርሙንም አጠብኩ፣ እሱንም አዘጋጀሁ። ብጠብቅ የለ ብጠብቅ የለ በኋላ በቃ እንደዚህ ገባ ሲሉ ብሮ ያው ተስፋ እንደኔ አውቅ ያለው ለምን መጀመሪያም አላህ ነግሮኛል። ከዛ በቃ ሳየው ራሱ ለእኔ እንዳልሆነ ያስታውቅ ነበረ። እንደ ልጅ አልነበረም አልኩ። በቃ እንደ ትልቅ ሰው ሁሉም ነገሩ ማለት እማዬ እንደዚህ ያደርግልሻለሁ፣ አሁን ትምህርት ሲዘጋ ልስጥሩ ጠርጌ ቤት ኪራይ ከፍልልሻለሁ፣ ሁሉም ነገር በመኪና ውስጥ እንደዚህ በቃ ስለሚያባብለኝ አላምነውም ነበር። እና ስታየውም የ14 ልጅም አይመስልም። ኳሱም ሲጫወት ከፊት ነው የሚያስቆም እንደዚህ በቃ ብዙ ነገሮች። በትምህርት ደግሞ አምና ስለወደቀ ተናዶ እንትን አለ አሳምር እንትን ብሎ ነበረ። ምን ታደርገዋለህ? አልተማረውም በቃ።
ከዚህ በላይ መግለጽ አልችልም። እኔ ስለሱ ባልወልደውም ልጄ ነበር ማለት እችላለሁ። ክፉ ጊዜ ሆኖኝ ነበር።
በቃ ያንን ጉምዝናውን አይቼ በቃ ነገ በቃ ሰው ይሆንልኛል፣ በቃ እሱ በቃ ለእኔ ብቻ ሳይሆን ለሌላም ትርፍ ሊሆን ልጅ ነበረ። መቼ ምን ታደርገዋለህ? ለሌላም ትርፍ የሚሆን ልጅ ነበር። ከዛ በቃ ምን ታደርግ በጣም ጥሩ ልጅ ነው ሰጥተውኝ ነበረ። እኔም ደግሞ በቃ እንትን ተስፋ አለኝ ያልኩት ያገልኩ ነበረ። እሱን ብቻ ማሳደግ ራሴን ጥዬ ማለት ነው። ብቻ እሱ ተምሮልኝ በቃ የሆነ ነገር ሆኜ እሱን እንትን ነበር። አልሆነም። በቃ አልሆነም። ወሰደ።
እኔ ልጄ ስወልድ ራሱ የ10 አመት ልጅ ነበር እና ስራ ሰርቼ መጥቼ በአንሶላ አሳዝየው ነበረ። እንጀራ ጋግራለሁ፣ ልብስ አጥባለሁ ምናምን ለአንድ አመት ያህል አሳድጎልኛል። የእውነት ነው የምልህ እና በጣም መልካም ልጅ ነበረ። ለዚህ ያሰብነው ልጅ አልነበረም። ባላሰብነው አደጋ ለዚህ ደርሰዋል እና ልጅ አልነበረም እና በሚያሳዝን ሁኔታ ነው ያጣነው፣ በማይጠበቅ ሁኔታ እና ልገልጸው አልችልም። ሕፃን አይደለም እሱ።
በትምህርት ቤት ራሱ ብትጠይቅ ያው ነው፣ እንደኔ ነው የሚነግሩህ። እንደኔ በቃ በሄደበት ሁሉም በቃ ልጁ ተው የእሱ ክፋ እንደ ልጅ አልነበረም። በቃ የትም ብትሄድ ያው እንደኔ ነው እንትን የሚሉህ። ልጁ በጣም እንደ እኔም ልጅ አይመስልም ነበር ሲጀመር። ሊወስደው ፈጥሮት አባብሎኝ በቃ ይዞ ሄደ።
አዝላው ለሰው ቤት ልብስ እያጠበች ምን እያለች ሰው ቤት እያጸዳች ነበረ ያሳደገችው። ግን ዛሬ ላይ ስድስተኛ ክፍል በሚደርስበት እድሜው በ14 አመቱ ባልሆነ ነገር በአደጋ አጣችው እና እንደዚህ ነው የሙባሪክ ሁኔታ የሚገለጽበት አይደለም።
እኔም ልጅ ወሰደ፣ ሌላም ወይ ሊወስድ ይችላል። መጥፎ ቦታ ነው ቦታው ማለት ነው። በጣም አስቸጋሪ ቦታ ነው። እሱንም እንዳትረሱ። ያው በዚህ መጋጠም እሱ በጣም መጥፎ ቦታ ነው። እኔ ራሱ ይሄ ይመጣብኛል አላልኩም። እንደ ሌላ ጊዜ የሚመጣ መሰለኝ እንጂ ይሄን ይከሰታል በጭንቅላቴም የለም። ግን ወንዝ አትሂድ እፈራው ነበረ። ዝም ብዬ እፈራው ያስፈራኝ ነበረ። በቃ ይሄም ሳይመጣ ከዛ በቃ ይሄን ልጄን ወሰደ። አሁንም ቢሆን እናቶቼ ያው እንደዚህ ወንዝ ያለበት ቦታ በቃ ለልጅ እኔ ጥሩ አይመስለኝም። በቃ የሁሉም ማለት ነው።